ተበደለ ካልን ያው የተሾሙት የራሱ ሰዎች እስከሆኑ ድረስ ከስርዓቱ ጋር ሊሆን ይችላል ጸቡ እንጂ ሰዎቹ የራሱ ሰዎች ናቸው።
የትግራይ ህዝብ በጠቅላላ ከዛ በፊት በነበረው በጣሊያን ጦርነት አንስቶ ድህነት ውስጥ የተዘፈቀ ህዝብ ነበረ። እንዲያውም ትግሬና ላንድ ሮቨር የማይገባበት ቦታ የለም የሚባልበት ጊዜ ነበረ። ለዚህ የሚሆነው ደግሞ ይህንን መንግስት አስወግደ ህዝቡን ራሱ መሪ ሆኖ የሚሄድበት መንገድ ስርዓት መመስረት የሚል እምነት ስለነበረኝ።
አቶ ስብሀት ነጋ ጻፉት የሚባለው ማኒፌስቶ ወይም አቀረቡት የሚባለው ስለ ትግራይ መገንጠል ነው የሚገልጸው።
አንዲት ፋብሪካ እንኳን የሌለው፣ እንግዲህ ኮሙኒዝም የሸቃይ ስነ ሀሳብ ነው። አንድ ሸቃይ ለዛ ዓለም የሚደግፍ የሌለበት እንዴት ኮሚኒስት ፓርቲ ትመሰርታለህ?
አንድ ሸቃይ ማለት ሰርቶ አደር ማለታቸው ነው። እና እንኳን ሰርቶ አደር ገበሬውንም እኮ አጥፍታችሁታል፣ ወስዳችሁ ወዳችሁ ምንም የለም ወደሚባልበት ደረጃ ላይ የተደረሰበት ዘመን ነበር።
ትግራይ የምትገዛው በትግሬዎች ብቻ ነው። ትግራይ የተጎዳችው ደግሞ በትግሬዎች ብቻ ነው።
በተለይ ትግራዋይነት የሚያስከፍለውን ዋጋ ስለሚያሳይ ነው። አመንክም አላመንክም፣ ዝምም አልክ ተናገርክም፣ ሁሌም ዋጋ ያስከፍላል።
ያለ ትግራይ ኢትዮጵያ የሚባል ነገር ሊኖር አይችልም። ፈጣሪዋም ሁሉም የትግራይ ደም እና አጥንት የፈሰሰበት መጀመሪያ ፍትህ፣ ዲሞክራሲ ትግራይ ውስጥ ልክ እንደ ሞዴል መትከል ሲገባቸው ትግራይን ጨቁነው ሌላውን ኢትዮጵያ ሁሉ እኔ ልቅደም እኔ ልቅደም ብሎ መስዋዕት እየከፈለ በዓላማው ጨዋታ የሚጫወቱት መሪዎች ለምንድን ነው? አንድ መሪ ነው ወይ ሁለት ናቸው? እነማን ናቸው? ስለዚህ መከታተል አለብኝ በሚል ገባው።
ሰላም ጤና ይስጥልኝ። እንዴት ሰንብታችኋል? ክቡራትና ክቡራን የሀቅና ሳቅ ሚዲያ ተመልካቾቻችን፣ እነሆ በዕለተ ሐሙስ ወደ እናንተ የምናቀርበውን ዝግጅታችንን ይዘን ቀርበናል። እንግዲህ ባለፈው ሳምንት እንደምታስታውሱት አንድ ሀሳብ አቅርቤ ነበር። ከዚህ በኋላ ባሉ ፕሮግራሞቻችን ራሳቸው ባለታሪኮቹ ሀሳባቸውን እንዲገልጹ ወደዚህ መድረክ ጋብዛችኋለሁ። ምናልባትም በተለይ ደግሞ በትግራይ ፖለቲካ ጉዳይ የትግራይ ሕዝብ አሁን የደረሰበትን ሁኔታ እኛ ላለፉት 4-5 ዓመታት ሀሳባችንን አጋርተናል እና ከዚህ በኋላ ግን ከኛ ይበልጥ ደግሞ ባለቤት የሆነውን ሕዝቡ፣ እኛ እንደ ጋዜጠኛ ስለሆነ እስከዛሬ ስንናገር የነበረው፣ ህዝቡ ደግሞ ምን ይላል የሚለውን ነገር ከራሳቸው አንደበት እናቀርባለን ብዬ ቃል ገብቼ ነበር እና ለዛሬ እንግዲህ አንድ የ80 ዓመት አዛውንት አባት እዚህ ጋብዣለሁ። በትግሉ ዘመን እሳቸውም ለ10 ዓመት ከህወሀት ጋር በበረሃ ቆይታ ታሪካቸው ይታወቃሉ። ነገር ግን በተለያየ ምክንያት በነበሩበት ጊዜ ሀሳባቸውን የሚቀበል ወይም ደግሞ ዲሞክራሲያዊ አይደለም ብለው ትግሉን ጥለው ወጥተው በስደት ከቆዩ በኋላ፣ ከለውጡ በኋላ ደግሞ ወደ አዲስ አበባ ኢትዮጵያ ተመልሰው መጥተው ከትግራይ ዲሞክራሲያዊ ፓርቲ፣ ዶክተር አረጋዊ በርሄ ከሚመሩት ፓርቲ ጋር በአባልነት
አሁን የለውም፣ በደግ
ግን ሲጀምሩ ከእነሱ ጋር ነበር።
አዎ፣ ከመስራቾቹ።
መልካም፣ እሳቸው ናቸው የዛሬ እንግዳይ። እንግዲህ በ80 ዓመታቸው ሁለት መጽሐፍ አበርክተውልናል። ከምንም ነገር በላይ እኔ በጣም ደስ የሚለኝ ነገር እውነታውን ከነበረው ሰው ራሱም ከሚያውቀው ሲነገር ምናልባት በሚቀጥለው ትውልድ ላይ ትልቅ ተጽዕኖ፣ የእውነታን ተጽዕኖ ያንጸባርቃል ብዬ አምናለሁ እና ይህንን ታሪክ ጽፈው ለትውልድ አቀብለዋል። እሳቸው በዚህ እድሜያቸው ሁለት መጽሐፍ ማበርከታቸው ለእኛ ትልቅ ስጦታ ነው። በጣም እናመሰግናቸዋለን። ስለዚህ ከደራሲ የቀድሞ ፖለቲከኛ መኮንን ዘለለው ጋር ቆይታ ይኖረኛል። እስከ ፕሮግራማችን ማብቂያ አብራችሁን ቆዩ። አመሰግናለሁ። እንኳን ደህና መጡ እንግዳይ።
እንኳን ደህና ቆይ።
ያው ምንድነው በ80 ዓመታቸው ሁለት ልጆች ሰጡን በሚል ነበር እኔ እንኳን ልገልጽ የፈለግኩት። ምክንያቱም ይሄ ለትውልድ ትልቅ አደራ የሆነ መጽሐፍ ነው ያበረከቱት። ከዚህ በኋላ ያለው ትውልድ በሚነሱ በተለይ በትግራይ ፖለቲካ፣ በኢትዮጵያ ፖለቲካ ላይ ከመጨቃጨቅ ይልቅ reference ኦቹን ይዞ ለመነጋገር፣ ሀሳብ ለመቀያየር ትልቅ አስተዋጽኦ ይኖረዋል ብዬ ስለማስብ ነው እና ስላበረከቱት መጽሐፍ እጅግ አድርጌ አመሰግናለሁ። እንግዳይም ሊሆኑ ስለመጡ አመሰግናለሁ።
በጣም ጥሩ። እኔም ሁሉ ታሪክን ለመግለጽ እንደዚሁ እግዚአብሔር አቆይቶ ይህንን መጽሐፍ ጽፌ ለማበርከት መድረሴ አምላክን አመሰግነዋለሁ።
እናመሰግናለን። ስለ ህዝብ ታግሎ ህዝብን አነሳስቶ የጠፋው አጠፋፍቶ ይላል የመጀመሪያው መጽሐፋቸው ርዕስ። ሁለተኛው በትግርኛ የተጻፈ የግጥም መድብል ነው። ዜሮ ብዜሮ ነው የሚለው። እንግዲህ ዜሮ ሲባዛ በዜሮ፣ ዜሮ ቢደመር ዜሮ፣ ከዜሮ ቢቀነስ ዜሮ ያው ዜሮ ነው ነው እንደገባኝ ከሆነ። ነገር ግን ታሪኩን በሚገልጸው መጽሐፍ ላይ ነው ትንሽ የምንወያየው። እዚህ መጽሐፍ በስተጀርባ ያለው በጣም አሳዛኝም ግን ደግሞ ታሪክም የሆኑ ጉዳዮች ላይ እናነሳና ከእሳቸው አንደበት ደግሞ መስማት ያለብንን ነገር እንሰማለን። ይበልጥ ግን ከመጽሐፉ በተለይ ለኢትዮጵያ ታሪክ ተመራማሪዎች፣ ለኢትዮጵያ ታሪክ አጥኚዎች እንደ ሪፈረንስ ምንጭ ይሆናል ብዬ አስባለሁ። ሀሳባቸውን ግን ትንሽ ከእሳቸው እንሰማለን። ጋሽ መኮንን፣ እንግዲህ በተለያየ አጋጣሚ በተለይ ደግሞ በትግርኛ ኢንተርቪው ሲሰጡ ሰምቼ አውቃለሁ እና እንደው ወደ በረሃ የገቡበትን ምክንያት እርስዎ ጋር የነበረው መረዳት፣ እርስዎ ከነበሩበት ትንሽዬ መንደር ወይም አካባቢ የተነገሩት እውነታና በኋላ ሄደው ያዩት አነጻጽረው እስቲ አጠር አድርገው ይንገሩን። መቼም እዚህ ላይ እንዳለ ገምታለሁ። እንደው ከአንደበቶ ደግሞ ለቪዲዮ ለምስል የሚሆን ማስረጃ ቢያስፈልግ።
ጥሩ። አሁን እኔ መቼም እኔ በወጣትነቴ ያው የተማርኩት ሽሬ አካባቢ ነው። ከዛ በኋላ ደግሞ መቀሌ አፄ ዮሐንስ ነው ትምህርት የጨረስኩት እና ተማሪ በነበርኩበት ጊዜ የተማሪዎች እንቅስቃሴ ነበረ። እዛም ተሳታፊ ነበርኩኝ እና የትግራይ ሕዝብ በዛን ጊዜ በጣም የተበደለ ሕዝብ ነበረ። ስደት ነበረ በቃ።
በማን የተበደለ?
በመንግስት ነው። በመንግስት ነው። እንግዲህ ለአንድ ሀገር መንግስት ወሳኝ ነው። ለእድገቱም ለውድቀቱም መንግስት ወሳኝ ነው። ስለዚህ በዛን ጊዜ የትግራይ ህዝብ በጠቅላላ ከዛ በፊት በነበረው በጣሊያን ጦርነት አንስቶ ድህነት ውስጥ የተዘፈቀ ህዝብ ነበረ። እንዲያውም ትግሬና ላንድ ሮቨር የማይገባበት ቦታ የለም የሚባልበት ጊዜ ነበረ። ጠላትም የሚናገርበት ቋንቋ ነበረ እና እኔም ከዛ ውስጥ ስለሆንኩኝ ራሴ ተማሪ ሆኜ እስከ መምህር በሆንኩበት ጊዜ ያቺ ደሞዝም ማትበቃ ነበረች። ልክ ለቤተሰብ ሳይሆን ለራሴም ማትበቃኝ ነበረች ማለት ነው። እና ምን ያህል ህዝቡ በድህነት ውስጥ እንዳለ ማሳየት ይቻላል። ስለዚህ ከዚህ ለመውጣት ነው የትግራይ ህዝብ በቃ ሰራተኛ ነው። የምድሩ ከርስም ብዙ ነገሮች የያዙ ናቸው። ስለዚህ መሪ ካገኘ ይሻሻላል፣ ይበለጽጋል፣ ከኢትዮጵያ ጋር አብሮ ይበለጽጋል። ሁላችንም ኢትዮጵያውያን በዚህ በቀርነ አፍሪካ ውስጥ ሀብታም የሆነች ሀገር ልንሆን እንችላለን የሚል ስሜትና እምነት ነበረኝ። ለዚህ የሚሆነው ደግሞ ይህንን መንግስት አስወግደህ ህዝቡን ራሱ መሪ ሆኖ የሚሄድበት መንገድ ስርዓት መመስረት የሚል እምነት ስለነበረኝ እና በዚያች እኔ በሚሰማኝ ነገር በዛን ጊዜ በነበረው ሁኔታ ለትግል የተነሳሳሁት በዚህ ምክንያት ነበር።
እስቲ አንድ ጥያቄ ላቅርብ። ምናልባት አሁን የነገሩኝ ዘመን በጃንሆይ በአጼ ኃይለ ሥላሴ የሚሆን ወይም ደግሞ በኋላ ላይም በደርግ ዘመንም ስርዓት ከሆነ እየነገሩኝ ያሉት፣ እኛ እንግዲህ ደግሞ ከእናንተ በኋላ አንዳንድ ነገሮችን ለማየት ለማጥናት የሞከርን ሰዎች በየትኛውም ዘመን በየትኛውም ስርዓተ መንግስት የትግራይ ህዝብ በራሱ ሰዎች ነበር የሚተዳደረው ነው። ነገር ግን ተበደለ ካልን ያው የተሾሙት የራሱ ሰዎች እስከሆኑ ድረስ ከስርዓቱ ጋር ሊሆን ይችላል ጸቡ እንጂ ሰዎቹ የራሱ ሰዎች ናቸው። ብዙ ጊዜ ግን ለሌላ አካል ወይም ለሌላ ብሔር ተላልፎ ይሰጣል ይሄን ጥፋት፣ ይሄን በደልና እርስዎ እንዴት ይገልጹታል ይሄንን?
መቼም እኔ እዚህ መጽሐፉ ላይ በሰፊው ገልጬዋለሁ።
መልካም።
አሁን ለምሳሌ አንዳንዶቹ ምስለኔ የሚሉ ሲነገር እሰማለሁ። እከሌ ምስለኔ ሆነ፣ የአዲስ አበባ ተላላኪ ሆነ ምናምን እያሉ ሲናገሩ ይሰማል። ግን ትግራይ መቼ ነው ከምስለኔ የወጣችው? ከድሮ ጀምሮ በኃይለ ሥላሴ፣ በማን ነው፣ ልዑል ራስ ስዩም ራሳቸው፣ ከዛም የኃይለ ሥላሴ ምስለኔ ነበሩ።
ግን የትግራይ ተወላጅ ናቸው።
ትግሬዎች ናቸው ማለት ነው።
ዋናው
በጠቅላላ አማራ በሚባል ወይም ሌላ ትግራይ ገዝቷት አያውቅም። ትግራይ የምትገዛው በትግሬዎች ብቻ ነው። ትግራይ የተጎዳችው ደግሞ በትግሬዎች ብቻ ነው። በትግሬዎች ስል ምንድን ነው? ምስለኔ የሆኑ ምናምን የሆኑ፣ ምስለኔ ሆኖም ለህዝቡ ቢያስቡም ጥሩ ነበረ። አሁን ብቻ ብዙ እዛ ጽፌው ስላለ አሁን ምንድን ነው በአጭሩ ለመግለጽ ፈልገው ትግራይ የተጎዳችው በራሳችን በትግሬዎች ብቻ ነው። ለሌላ ምክንያት አናቅርብ። ጠቅላላ።
Thank you። ዋናው መሰረታዊ ሀሳብ እሱ ነው። ዝርዝር ነገር ደግሞ እዚህ መጽሐፍ ውስጥም ስላለ ቀደም ሲል ለመግለጽ እንደሞከርኩት የታሪክ ምርምር ላይ ያሉ በየትኛውም አካባቢ ያለ ኢትዮጵያዊ ለታሪክ ምርምር ለ reference መጠቀም የሚችለው መጽሐፍ ነው። ዛሬ ከአቶ መኮንን ደራሲው ጋር እየተነጋገርን ያለንበት ጉዳይና ትንሽ ግን እንደው አንዳንድ ጊዜ ከራሳቸው አንደበት የሚነገረው ነገር በጣም ያስደስተኛል። እኔ ለዛ ነው። እሺ፣ 1968 ዓመተ ምህረት ምናልባት ከተመሰረተ ትግሉ ከ9 ወር በኋላ ነው ወደ ትግል የገቡት እና ምን ጠብቀው ገቡ? ምን አገኙ? 10 ዓመት በኖሩት ቆይታ።
መቼም እኔ መጀመሪያ ስገባ ወይ 9 ወር ነበረች። ከዛ በኋላ ደግሞ ኩይሃ አካባቢ ነበረ የማስተምረው። ከኩይሃ ወደ እንዳስላሴ ነው የተመደብኩት። በዛም ትንሽ የለውጥ ፈላጊ እንቅስቃሴ ስለነበረ በአስተማሪው ውስጥም ትንሽ መቼም ከእንዳስላሴ ወደ መቀሌ ትመጣለህ እንጂ ከመቀሌ ወደ እንዳስላሴ አይኬድም።
ከዋና ከተማ ወደ ገጠሩ።
አዎ፣ ያው ወደ እንዳስላሴ ሲልኩኝ እንግዲህ ወደ ደደቢት እንድቀርብ ብሎኝ ነው መሰለኝ ወደዛ ሄድኩኝ። በሚሄድበት ጊዜ ደግሞ ልክ ሙሴ የሚባል የድርጅቱ መሪ ከእንዳስላሴ ከተማ ከእስር የወጣበት ጊዜ ነበረ። በጣም ሙቀቱ በተለይ በደደቢት አካባቢ የሚንቀሳቀሱትን ሙቀት የነበረው ሁኔታ ነበረ።
የትግሉ ሙቀት።
አዎ፣ እዛ እንደገባሁ ደግሞ ያው በዛ ታሪኩ አለ፣ አንድ መጽሐፍ ጻፍኩኝ። መጽሐፉ በትግርኛ ሕጂስ ኣሚነ ነው የሚለው።
አሁን አምኛለሁ።
አዎ፣ አመንኩና ሄድኩ ማለት ነው።
ከዛ ከሄዱ በኋላ?
እና ከዛ በኋላ በቲያትር አድርጌ ብዙ ተንቀሳቀስኩ። መጽሐፉ የፖለቲካ መጽሐፍ ነው ተብሎ ተያዘ። ከዛ በኋላ ደግሞ ያዘው ልቀቀው መጣ ወደ እኔ ማለት ነው። ያው TPLF መጣችና ከእንዳስላሴ ከተማ ወሰዱኝ ማለት ነው። ገባሁ። በጥቅምት 5 1968 ዓመተ ምህረት ነበር ወደ በረሃ የገባሁት። እና እዛ ስገባ ያው ህወሓትን አገኘኋት። እንግዲህ አዲስ ነኝ። ተንቀሳቀስን። በምንንቀሳቀስበት ጊዜ መቼም ድርጅቱ አሁን ብዙ ሰዎች ሲናገሩ ህወሓት ጠቅላላ ከመጀመሪያ ጀምሮ ኢትዮጵያ ለማጥፋት ነው የወጣው የሚሉ አሉ። የእኔ ግን እንደዛ አይደለም። መጽሐፌም እንዳስቀመጥኩት ለህዝቡ ላይ የታገለ ድርጅት ነበር። እኔም ለህዝብ ብዬ ነው የወጣሁት።
ለምሳሌ 1969 ላይ አቶ ስብሀት ነጋ ጻፉት የሚባለው ማኒፌስቶ ወይም አቀረቡት የሚባለው ስለ ትግራይ መገንጠል ነው የሚገልጸው እና ምናልባት አንድን አገር ከሌላ ሀገር ወይም ደግሞ ክልሉን ከኢትዮጵያ መገንጠል ማለት፣ በዛ ላይ ደግሞ እናንተም ወደ ትግሉ ስትገቡ የኤርትራን መገንጠል የመጀመሪያ ጥያቄ ታምናለህ ወይ አታምንም፣ ትቀበላለህ ወይ አትቀበልም የሚል ሀሳብ ተጠይቃችሁ ነው ወደ ትግሉ የሚገባው እና ይሄ ታዲያ ኢትዮጵያን ማፈራረስ አይገልጽም?
አዎ፣ እኛ ስንጀምር ይሄ የወጣው የማነው የኤርትራ መገንጠል እመን ምናምን እየተባለ የመጣው ኋላ ነው። እኛ የገባነው በቃ እንደዚህ የመሰለ ነገር የለም። ሀገራችንን ከዚህ ጭቆና ለማስ ብለን የገባ ነው። በምንገባበት ጊዜ ግን ሁሉም አንድ አይነት አስተሳሰብ ኑሮት አይደለም። ኋላ ያየነው እዛ ጽፌም አቅርቤዋለሁ። የተለያየ ሀሳብ ነበረን። አንዳንዱ ትግራይን ከኤርትራ በመጨመር ትግርኛ ተናጋሪ የሆነው ሁሉ አንድ መንግስት ለመመስረት የሚያልሙና የሚሉ ነበሩ። ሌላው ደግሞ ኢትዮጵያዊ ሆኖ ስልቱን የትግራይ ትግል እንደ ስልት፣ ጠቅላላ ስትራቴጂ ዓላማችን ግን ለኢትዮጵያ አንድነትና እኩልነት አምነን የምንታገል ኃይሎች ነበር። በዚህ በምንንቀሳቀስበት ጊዜ በ68 ዓመተ ምህረት የተወሰኑ አመራሮች ያ የሚያልሙትን ነገር አጽፈው እንደ ማኒፌስቶ አድርገው ወደ ውስጥ ከውጭ ተጽፎ ወደ ውስጥ ሲገባ ትልቅ ተቃውሞ ነው የመጣው። ስለዚህ ተቃውሞ ስለደረሰው በምንድን ነው መስከረም ገብቶ እስከ 6 ወር በኋላ ማነው ማኒፌስቶ በፍጹም ከጥቅም ውጭ ነው የወጣው። እኔ ሁልጊዜ በክፍለ ህዝብ ወይም ደግሞ ህዝብን በማስተማር ነበረ ብዙ ጊዜ ያሳለፍኩት። አንድ ቀንም ይሁን የትግራይን መገንጠል አስተምሬ አላውቅም። እንደዛም አይነት በፍጹም ለትግራይ ህዝብም በግልጽ እንደዚህ ብሎ ማስተማር አይቻልም። በዛን ጊዜ አይቻልም ነበር። አሁን እነ መለስን የቀየሩት ወጣት ማዕት ስላለ ሊሆን ይችላል። በዛን ጊዜ ግን እንደዛ አልነበረም። ስለዚህ ሌሎቹ አንዳንዱ ይሄ ትግራይ የሚል መንግስት ለመስረት የሚፈልጉትም አንደኛ የትግራይ ኢትዮጵያዊነት መሬት ያለውን በደንብ አድርገው ያላጤኑ፣ ኤርትራ ትግራይ ሆኖ ከኛ ጋር ይንቀሳቀሳል ብለው ያመኑትም የኤርትራዊነት ስሜት እዛ መሬት ያለው ያላጤኑ ናቸው። ኤርትራዊ ኤርትራዊ ነኝ ነው የሚል እንጂ ትግራይ ነኝ አይልም።
አይልም። አዎ፣ አዎ።
ትግራይ ደግሞ ኢትዮጵያዊ ነኝ ነው የሚለው። ኦፍ ኮርስ ትግራይ ይላል፣ ትግራዋይ ነው።
ግን ኢትዮጵያዊ ሆኖ ነው ትግራዊ የሚለው።
ለኢትዮጵያ ፍጹም ለኢትዮጵያ የመሰረተ ትግራይ ነው። ያለ ትግራይ ኢትዮጵያ የሚባል ነገር ሊኖር አይችልም። ፈጣሪዋም ሁሉም የትግራይ ደም እና አጥንት የፈሰሰበት ነው። ስለዚህ ዝም ብሎ በቀልድ እንደዛ የሚነገር አይደለም።
ብቻ እርሶ ሕጅስ ኣሚነ አሁን አመንኩኝ ብለው ወደ ትግል ከገቡ በኋላ በየጊዜው አዳዲስ ነገር መምጣት ጀመረ። ስለ ኤርትራ መገንጠል ጥያቄ መጣ። እዛ ላይ ምናልባት የጠበቁት ነገር ይሄ ስርዓት ጨቋኝ ነው ያሉትን የደርግን ስርዓት ከዛ በተሻለ ዲሞክራሲያዊ ይሆናል ብለው ያሰቡትን ህወሀት ሳያገኙት ቀሩ።
በጣም።
ግን 10 ዓመት ቆዩ።
ችግሩ
ምን እየሰሩ ቆዩ 10 ዓመት?
በ68 ዓመተ ምህረት እስከ 69 70 ምናምን የትግራይን ህዝብ በተለይ TPLFን መሪ ሆነው ድርጅቱን ያቋቋሙት ህዝቡ ለማሳመን ያልተደረገ ነገር የለም። ሰልፍለስ ሆኖ ማለት ነው። በቃ ምግባችንም እሱ ነው፣ ውሃችንም ህዝብ ነው። ህዝቡ ለማሳመን ተነስቶ እንዲታገል በቀዳማዊ ወያኔ ያሳለፈውን ችግር፣ በጦርነት ያሳለፈውን፣ ለዚች ሀገራችን ህዝባችን ደሙን ያፈሰሰውን ሁሉ በመንገር፣ እንዳፈሰሰው ደሙ ደግሞ ዋጋው ያላገኘ መሆኑ በመጥቀስ፣ ቁስሉን በመንካት እንዲነሳሳ በተለይ በሙሉ እዛ ጽፌዋለሁ። እንዴት አድርገን የትግራይን ህዝብ እኛን አምኖ እንዲቀበል ምን እንደተደረገ በግልጽ እዛ ተቀምጧል። እና አመነን ህዝብ ከእንግዲህ ወዲህ ከነዚህ ጋር ተሰልፈን አንጎዳም የሚል አመነ። ካመነ በኋላ ልጆቹ፣ ንብረቱ፣ ህይወቱ በሙሉ ለዚህ ድርጅት አስረከበ። ሰራዊት መጣ። በጣም በሚገርም ነገር አንድ ጊዜ አባይ ፀሐዬ መንግስተ ሰማያት ያዋርሰው በዓለም ውስጥ የለም። እኛ የኢኮኖሚ ነገር ባይዘን ኑሮ 1 ሚሊዮን በአንድ ጊዜ ለማሰለፍ እንችላለን ብሎ የተናገረበት ጊዜ ነበር። ትግራዋይ ቁመቱ እየታየ ተመለስ፣ ቀጠን ካለ ወይም ጎበጥ ካለ ምናምን አይሆንም እየተባለ የሚመለስበት ጊዜ አይተናል። ይህ ሁሉ ካደረገ በኋላ ህዝባችን ግን ሰራዊት በዛ፣ ያ ስልት የሚባለው ነገር ሰራ። የትግራይን ህዝብ በ national cohesion፣ በብሔራዊ ጭቆናው አነሳስተን ሙሉ በሙሉ እንዲሰለፍ አደረግን። ትግራይ ተሰለፍ የምትልበት ነገር አቆመ። መሪዎቻችን በሰራዊት ተሞሉ። ከዛ በኋላ ምን ማድረግ ጀመሩ? የራሳቸውን ብቻ ክብር እየተሰማቸው ህዝቡን እየናቁ፣ ህዝቡን ልክ አውሮፕላን ሆነ እንደዚህ ስታየው ዝንብ መስሎ እንደሚታይ ሰው ልክ እንደ ዝንብ አዩት። ለራሳቸው፣ ለጥቅማቸው፣ ለስልጣናቸው ብቻ ተሰለፉ። እና እንግዲህ ብሔራዊ ትግል ከሰራ በኋላ ስትራቴጂ ዓላማህን ይዘህ ነው መሄድ ያለብህ። ኢትዮጵያ እንደ ስትራቴጂ ዓላማ የያዝነውን ይዘን መሄድ ሲገባን ትግራይ የምትባለውን ያቺ ስልት ይዘው TPLFን የሚመስሉ ድርጅቶች ፈጥረው እነሱን የሚቆጣጠሯቸውን ድርጅት ፈጥረው ቀጠሉ። የትግራይ ህዝብ ተከዳ። መጀመሪያ ፍትህ፣ ዲሞክራሲ ትግራይ ውስጥ ልክ እንደ ሞዴል መትከል ሲገባቸው ትግራይን ጨቁነው ሌላውን ኢትዮጵያዊ በትግራይ የተያዘው የእስር አያያዝ፣ የህዝብ አያያዝ ይሄ በሙሉ ጭቆና እንግዲህ በቃሊቲም ቀጠለ ማለት ነው። አዲስ አበባ ከገቡ በኋላ
ያው ዝርዝር ነገሩ እዚህ ውስጥ አለ።
እዛ ገብቶ ስላለ ወደዛ ለመግባት
በእርግጥ እኔ ስሜቱን ነው የፈለግኩት። ምናልባት መጽሐፉ ሲነበብ እውነታዎቹ እዚህ ተቀምጠዋል። ከአንደበታቸው ደግሞ ያ የትግራይ ህዝብ ተክዷል የሚሉበትን ስሜት ነው ማወቅ የፈለግኩት እና ለዛ
ትክክል ነው። ስለዚህ እኔም ይህንን ሳይ ጠቅላላ ስትራቴጂ ዓላማው ተክዶ ፍትህ የሚባለው እንኳንና ለትግራይ ህዝብ በድርጅቱ ውስጥም ፍትህ አጥቶ፣ ዲሞክራሲ አጥቶ ታጋዩ የሚሰቃይበት ደረጃ፣ እኔም ራሴ ያዘው ልቀቀው፣ በሰላዮች ያዘው ልቀቀው የማለበት ደረጃ ደረሰ። ስለዚህ መጀመሪያ ያወቅኩት በ73 ዓመተ ምህረት ነው። ቀጥታ እንዴት ነው ነገሩ ለማለት የደረስኩት። ከዛ በኋላ ግን ለምንድን ነው እንደዚህ መሆነው? ይሄ ድርጅት እንዴ ሁሉ እኔ ልቅደም፣ እኔ ልቅደም ብሎ መስዋዕት እየከፈለ በዓላማው ጨዋታ የሚጫወቱት መሪዎች ለምንድን ነው? አንድ መሪ ነው ወይ ሁለት ናቸው? እነማን ናቸው? ስለዚህ መከታተል አለብኝ በሚል ገባሁ። ዝም ብዬ ቆየሁ። እያንዳንዱ ማዕከላዊ ኮሚቴም አወቅኳቸው በደንብ። ማሌሊት ጉባኤ ሲደረግ የማፊያ ማሌሊት ነው ያየሁት። Completely ጠቅላላ ነገሩ ተትቶ ሌላ በትግራይ ውስጥ ማሌሊት የሚባል ኮሚኒስት ፓርቲ በትግራይ አንዲት ፋብሪካ እንኳን የሌለው፣ እንግዲህ ኮሚኒዝም የሸቃይ ስነ ሀሳብ ነው። አንድ ሸቃይ ለዛ ዓለም የሚደግፍ የሌለበት እንዴት ኮሚኒስት ፓርቲ ትመሰርታለህ? እና ሁሉም ነገር ለብቻቸው በቃ ብረታዊ የሆነ የዲሲፕሊን አመራር ያለው ፓርቲ መስርተው ኢትዮጵያን ጠቅላላ ለመግዛት ነው የተጓጓዙት።
እንግዲህ እንኳን ሸቃይ ማለት ሰርቶ አደር ማለታቸው ነው። እና እንኳን ሰርቶ አደር ገበሬውንም እኮ አጥፍታችሁታል፣ ወስዳችሁ ወዳችሁ ምንም የለም ወደሚባልበት ደረጃ ላይ የተደረሰበት ዘመን ነበርና ምናልባት እርሶ 10 ዓመት በዛ በትግል ጊዜ በቆዩ ጊዜ እንግዲህ ፕሮፓጋንዳም ሰርተው ሊሆን ይችላል ብዬ አስባለሁ። ይሄ ወጣቱን ህዝቡን ወደ ትግል ማምጣት የሚለውን የማነሳሳት ስራ ውስጥ ገብተዋል ብዬ አስባለሁ። ምክንያቱም አስተማሪም ነበሩ፣ የተሻለ እውቀት ነበሩት እና በኋላ ላይ እያዩት የመጡት ክህደት ደግሞ ያው ዛሬ ላይ ለደረሰው ውጤት ቀድሞ መተንበይን መቻሎ አንዱ ያረጋግጣልና ይህ ጸጽቶታል። ያ ሁሉ ወጣት እዛ ላይ ማለቁ ለዚህ መጨረሻው እንዲህ ለሚሆንበት ትግል እርስዎ ያበረከቱት አስተዋጽኦ
ሁላችን በጣም ያሳዝናል። ምልሽ የትግራይ ህዝብ ለፍትህ የከፈለው ይሄ ነው ልልሽ አልችልም። መሪ እንስሳውም ሳይቀር ሁሉም ለዚህ ለፍትህ ሲል በሙሉ አልቋል።
ለዚህ ደግሞ ሁላችንም እኔ ህዝብን እያስተማርኩ ልጆች እንዲሰጡኝ የማደርግ ሰው ነበርኩኝ። እኔ ያሰለፍኳቸው የትግራይን ህዝብ አምኖ ልጆቹ እንዲታገሉ የሰጠው ለእኔ ነበር። እኔ ወስጄ እነ አስገዴ ገብረስላሴ የሚባሉ አሉ፣ እነ ሸንቶ ሐለፎም፣ እነዚህ ሁሉ ሌሎች እነ ዘገምቦ ብዙ ልቆጥርልሽ እችላለሁ። እነሱ ደግሞ ያሰለጥኑ ነበረ። አሰልጥነው ደግሞ ለእነማን ይሰጡ ነበረ? ለነ ጻድቃን፣ ለነ ወዲ ወረደ፣ አሁንም ላሉት ማለት ነው። ሁላችንም እኔ ህዝቡን እሰጣለሁ፣ አንዱ ያሰለጥናል፣ አሰልጥኖ ለጦር መሪ ይሰጣል፣ ጦር መሪ ወደ እሳት ውስጥ ይከታል። ስለዚህ ሁላችንም ይሄ ጻድቃንም ግቡ እያለ ያስገባው ወጣት ምን አገኘ? መልስ ከሱ ነው መገኘት ያለበት።
ብቻ እርስዎ
እኔም ሁላችንም ተጠያቂዎች ነን። ምክንያቱም ይህንን ህዝብ አሳምነን እሳት ውስጥ ከተን ድል አግኝቶ ጠላቶቹ በሙሉ ካሸነፈ በኋላ ምልሽ መፈክራችን ምን ነበረ መሰለሽ? እኛ የህዝቡ ዋርድያ ልንሆን፣ ህዝቡ ደግሞ ስልጣን እንዲይዝ፣ በትግርኛ ንሕና ዋርድያ ህዝቢ ክንከውን፣ ህዝብና ድማ ስልጣን ክውንን። እዚኣ ነይራ። እኛ TPLF እስካሁን ድረስ የትጥቅ ድርጅት ነው። ፓርቲ ሆኖ ህዝቡን ለማስተዳደር አይገባውም። የትጥቁን ከጨረሰ በኋላ ምን መሆን አለበት? መፍረስ ነበረበት።
እዛ ማብቃት ነበረበት።
የሀገር መከላከያ ትፈጥራለህ። በቃ ግን እኔ መሪዎቹ ግን ምንድን ነው ያደረጉት? ከድል በኋላ ጠመንጃቸውን አስቀመጡና TPLF እኮ እስካሁን ድረስ እኮ በወታደራዊ ነው የምትመራው። አንድ ሲቪል አስተዳድሯት አያውቅም። በትግራይ ክልል አንድ ሲቪል እስካሁን ድረስ የታጠቀ
ታጋዮች ናቸው። ሁሉም ከጦርነት ሜዳ የመጡ ናቸው።
ሁሉም ታጣቂዎች ታጥቆ ወታደር፣ በወታደር ከሄድክ ደግሞ የዲሞክራሲ መንፈስ ሙሉ በሙሉ አይኖርም። እና ለዚህ ነው ራሳችን ነው ስልጣኑ ራሱ የያዘው TPLF፣ ህዝቡ ግን እንደተመኘ ቀረ። ይኸው ነው። መጀመሪያ ትግል ስገባ ድህነት ውስጥ ነበረ፣ ስደት ውስጥ ነበረ። አሁን ደግሞ በ80 ዓመት ተመልሶ አሁንም የትግራይ ህዝብ ወደ ስደት የሚሮጥበት መስርዓት እንዲህ ነው። ወደ ኋላ በቃ እንዲህ ነው የምትመለሰው።
በጣም በጣም
እና ይሄ በሙሉ እኔ እግዚአብሔር እድል ሰጥቶኝ በትግሉ ውስጥ ያጋጠመኝን ሁሉ ነገር ጽፌ ለማስረከብ መድረሴ ፈጣሪ በጣም ነው አሁንም ደጋግሜ የማመሰግነው።
በጣም
በህልሜም አልነበረም በፍጹም።
ምናልባት እስቲ ትግል ላይ 10 ዓመት፣ ከዛ በኋላ በእድሜ ዘመኖ ደግሞ በስደትም የተለያዩ ስለ ኢትዮጵያ ማወቅ ያለቦትንም ጉዳይ እያወቁ መጡ። ከዛም ለውጥ መጣ። በለውጡም ሂደት ደግሞ የእርስዎን የራስዎን ትግል አስተዋጽኦ አበረከቱ። ይኸው መጽሐፍ ለማበርከት ደግሞ እድሉን አገኙትና አንድ ያልገባን ሚስጥር አለ። ምናልባት እናንተ እጅ ነው የሚኖረው ብዬ የማስበው ሚስጥር። እንግዲህ የትግራይ ህዝብ ለ50 ዓመት በድህነት፣ በጦርነት፣ በስደት፣ በችግር ኖረ ካልን፣ በተለይ ደግሞ ስልጣንም ላይ ከነበሩ በኋላ የትግራይን ህዝብ ስም ከማጥፋት በዘለለ ለማኝ የነበረው አዲስ አበባ ውስጥ የትግራይ ተወላጅ ነው። ገበሬው ድሃ ነው። ሁሌም በሴፍቲኔት የሚተዳደር ህዝብ ነው። ወደ 2 ሚሊዮን ህዝብ እና ከዛ በላይ በእርዳታ የሚተዳደር ህዝብ ነበር። ያ እንኳን ከበረሃ ወደ ስልጣን የመጣውም ስርዓት ራሱ በራሱ በትግራይ ተወላጆች እጅ እያለም ህዝቡ ከዛ ምንም ያገኘው ጥቅም አልነበረም። እና እንደው ተመልሶ አሁን ደግሞ ለስደት፣ ለሞት፣ ለእልቂት፣ እርስ በርስም አሁን አለመግባባት ደረጃ ላይ እስከ መድረስ ሲመጣ እንደው እናንተ ጋር አንድ ሚስጥር አለ ብዬ አስባለሁ። እኔ ስለማይገባኝ ነው ብለን ብለን ግራ ስለገባን፣ የእውነት የትግሉ መነሻ እርስዎ ተነግሮት እንደገቡት መሆኑ የሚያረጋግጥ ነገር እንደሌለ ነው የሚያሳየውና ምንድን ነው ታሪኩ? ማን እጅ ላይ ነው ያለው የትግራይ ህዝብ ጉዳይ?
ምን ልበልሽ እንግዲህ የትግራይ ህዝብ ህወሓት ነው ያነሳሳው። ስለዚህ በህወሓት እጅ ነው የወደቀው የትግራይ ህዝብ። ይሄ ድርጅት ደግሞ የሚቆጣጠረው ከህዝቡ ቁጥጥር ውጭ ወጥቶ እንደፈለገው እያደረገ እንዲሄድ ነው የተደረገው። ህዝቡ የህዝብ ኃይል የሚባል ነገር አሁን የለም። በትግራይ ህዝብ እኮ ምልሽ ሽማግሌዎች እኛ በትግል በጣም እናከብር ነበር፣ እንፈራ ነበር። ህዝቡ ምን አለ ነበር የምንለው። አሁን እኮ ህወሓት ምን አለ ነው እንጂ ህዝቡ ምን አለ አይደለም የሚባለው። ህዝብም አለ አላለ ማንም
እኮ ለምንድን ነው ታሪኩ የትናንትና ስርዓቱ ጠፍቶ እዚህ ደረጃ ላይ ለመድረስ ምክንያት መነሻው ላይ ነው ያለው ብዬ ነው የማስበው።
በቃ ህዝቡን
እና እንደው ስለ መነሻው የምታውቁት ነገር አለው? የእውነት ህወሓት ወይም ተሓሕት ይዞት የተነሳው ዓላማ ለትግራይ ህዝብ ነጻነት ነበር ወይ? ሌላ ከሱ በላይ አጀንዳ ያለው አካል የለም?
ምን መሰለሽ እንግዲህ በእኛ እምነት በድርጅቱ እንዲያምን አድርገነዋል። መጀመሪያ የነበረው ጽሁፍ አለ። እንዴት አድርገን ህዝቡን እንዴት እንታገል እንደነበረ፣ ለህዝቡ እንዴት እናስብ እንደነበረ። ይሄ እኮ የምልሽ ደማቸው እያፈሰሱ ህዝቡን እንዳይከዳ ህዝቡን አደራ እያሉን እኮ ያለፉ ማዕት ናቸው። ነፍሳቸው ስትወጣ እና ህዝብና ዓንዲ ሕቆና እዩ። ዓወት ንሓፋሽ፣ ድል ለሰፊው ህዝብ። እዚ እዩ ነይሩ እቲ መፈክርና።
ከዛ ድል ለህወሓት ሆነ።
ከዛ በኋላ ምን ሆነ? ድል ለህወሓት ሆነ። የህወሓት ሆነ ሁሉ። እንደገና ደግሞ ሌላውን ደግሞ ተቃዋሚ ሌላ ሀሳብ የማይቀበል ድርጅት ነው የሆነው TPLF። የህወሓት አመራር ካልተከተልክ አንተ ባንዳ ነህ፣ ከዳተኛ ነህ፣ እንደዛ ነህ። ስለዚህ እኔ ደግሞ የትግራይ ህዝብ ነው የምልሽ ብዙ ጊዜ ተናግሬያለሁ። ብዙ ጊዜ እኔ ሁሉ ብዙ ጊዜ የጻፍኩት ነው፣ አዲስ ነገር አይደለም። ከመጀመሪያ ጀምሮ በአሜሪካ ሳይቀር ሬዲዮ ከፍቼ ሁሉም ነገር ያልተናገርኩት ያላልኩት ነገር የለም።
ያን ያልሰማነውትን እውነት ለመናገር
ግን ህዝቡ ግን በፍራቻ ተይዞ በቃ ትግራይ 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 ብቻ ነው በቃ። እና በቃ እኛ ልጆቻችን የሞቱበት እንዴት ለምሳሌ እኔ እንዴት TPLF ሆኖ እንዴት TPLF ይወቅሳል የሚባል አለ እንዴ?
እርስዎና
አባትህ እንኳን ሳይቀር ትወቅሳለህ።
እውነት ነው። ፈጣሪም እየወቀስነው ነው አንዳንዴ ሲብስብን።
ከበደለ እናትህ ሳይቀር እንኳን ትወቅሳለህ። እንዴት አይወቀስም? እንዴት አይታረምም ይባላል። እና በዚህ ነው ችግሩ። ድርጅቱ ተሳስቻለሁ ሳይል እስካሁን ድረስ አለ።
በጣም ጥሩ። አንድ ለምንድን ነው ከአሁን በፊት ለጠየቅኩት ጥያቄ አንዲት ማዳበሪያ ፈልጌ ነው። የትግራይ አርሶ አደር ለምን በሻዕቢያ ይበደላል በማለቴ በአቶ ስብሃት ነጋ አንተ ሁልጊዜ በእኛና በሻዕቢያ መካከል ያለውን ግንኙነት ለመበጣጠስና እሳት ለመለኮስ የምትጥር ሰው ነህ ተባልኩኝ። ሻዕቢያ ዘወር ወደማይልበት ቦታ እንድዛወር ተደረገ አሉ። እንግዲህ እርስዎ የትግራይ አርሶ አደር በሻዕቢያ እየተበደለ ነው ያሉበት ምክንያት ምንድን ነው?
በጣም ጥሩ።
ቅድም ላልኩት መልስም ስለሚሆነን ነው።
አዎ፣ እንግዲህ አንዳንዶቹ የህወሓት መሪዎችም እኛ የሻዕቢያ ተከታዮች አልነበርንም፣ ግንኙነታችንም በእኩልነት የተመሰረተ ነው ነው የሚሉት። ግን ያንን እንዳልሆነ፣ ምክንያቱም ፖሊሲ ወጣ። ሽሬ አካባቢ ነበርኩኝ። ለትግራይ ለህዝቡም ለኤርትራ ያለውን አንድ ፖሊሲ ወጣ። ያ ፖሊሲ ተግባር ስናደርግ ሻዕቢያ ተቆጡ። እኛ ይህንን ፖሊሲ አንቀበልም አሉ። በዛ ፖሊሲ በተግባር በመዋላችን ተኮምቢያ የምትባል አለች የኤርትራ ሻዕቢያ የሚያስተዳድሩት፣ ወደዛ ሲሄዱ እህላቸው፣ ገንዘባቸው ምናምን ወስደው ደብድበው ሰደዷቸው። እና እንደዚህ ሆነ። ሻዕቢያ ፖሊሲያችንን ሊቀበሉ አልቻሉም አልኩ። ተዋቸው፣ በቃ ተዋቸው፣ እነሱ እንደፈለጉ ያደርጉ አሉ። ከዛ በኋላ እኔ እንዴት ነው የትግራይ ህዝብ በፖሊሲው እንዲሰራ እየተደረገ የሻዕቢያ እንዴት ይከለከላል? እንዴት ነፃ ይሆናል? እሺ ጥሩ፣ ለሻዕቢያ ተብሎ ይህንን ነገር ይቅር ከተባለ በእኛ ምክንያት በእኛ ፖሊሲ ምክንያት የተደበደቡትን ገበሬዎች ግን ገንዘባቸው መመለስ አለባቸው ይህንን ነገር ደግሞ እኛን መጠየቅ አለብን ስለው፣ አንተ በቃ እንዳልኩት ነው፣ ከሻዕቢያ ያለን ግንኙነት እሳት ለመለኮስ የምትፈልግ ነህ ተብዬ ጠቅላላ እንግዲህ የኤርትራ ሻዕቢያ የሚንቀሳቀሱት በምዕራብ ትግራይ ስለነበረ ጠቅላላ ከእኔ ጋር ከሚሰሩት ታጋዮች በሙሉ ወደ ተንቤን ቀየሩ እንድንሄድ አደረጉ።
እንዲህ አይነት ሚስጥር ወደማያዩበት ማለት ነው። በቅርቡ አንድ የትግራይ ምሁር ናቸው እንግዲህ አንዳንድ ብቅ ብቅ የሚሉ እውነተኛ ምሁሮች እያየን ነው እና ይህም በማለታቸው በጣም ብዙ ጫና የደረሰባቸው አንድ ምሁር ምን አሉ? ኤርትራ የተገነጠለችው ልጆቿ ኢትዮጵያን ያስተዳድሩ ስለነበር ነው ብለዋል። ኤርትራ ለመገንጠል ምክንያት የሆነችው የኢትዮጵያ መሪዎች ኤርትራውያን ስለነበሩላት ነው ብለዋል። እና ይህን እንዴት ያዩታል እርስዎ?
መቼም ኤርትራ፣ እኔ ኤርትራ ጥያቄ አማራውም ያስተዳድራት፣ ትግሬዎች የሚያስተዳድራት፣ ኤርትራ ያስተዳድራት ስርዓቱ ተከትሎ ነው እንግዲህ በኤርትራ ሊያስተዳድር የሚችለው። ግን ዋናው ኤርትራውያኖች ጥያቄ አቅርበው ኢትዮጵያውያን አይደለንም አንሆንም ካሉ፣ እኔ በእምነቴ አንድ ሰው ኢትዮጵያ አይደለሁም ካለ በግድ እኔ የኢትዮጵያ ስሜት ልወትፍለት አልችልም። ሊሄዱ ይችላሉ፣ ነፃ ሊሄዱ ይችላሉ። ግን ሲሄዱ ግን ምንድን ነው መደረግ ያለበት? ያለው ምንድን ነው? የኢትዮጵያ ጥቅም እንደተጠበቀ፣ ኤርትራኖችን ጥቅም እንደተጠበቀ ሆኖ ነገሩ ማለቅ ነበረበት። ኦኬ። አሁን TPLF ያደረጉት ግን እኛ በታሪክ ውስጥም ለትግራይ ሕዝብ ጠባሳ ታሪክ ነው።
እውነትም ኤርትራውያን ነበሩ ማለት እንችላለን። እነ አቶ መለስ ለኤርትራ መገንጠል ምክንያት የሆኑት የኢትዮጵያ መሪዎች ናቸው የሚሏቸው እዚህ የነበሩትን አመራሮቹን ነው።
ኤርትራ የተወለዱ አሉ፣ ኤርትራውያኖችም አሉ። ግን ኤርትራኖች ራሳቸው በተለይ በኤርትራ ደም ያላቸው፣ የኤርትራን ፍላጎት ያላቸው ከኢትዮጵያ ተነጥለው ልዩ ሀብታም የሚሆኑ ሲመስላቸው ስለነበረ ትግሬዎች ከትግራይ ማለት ነው የትግራይ ደም ያላቸው፣ የኤርትራ ደም ያላቸው በደንብ ድጋፍ አድርገዋል። TPLF እንደ TPLF ም ትልቅ አስተዋጽኦ አድርጓል። ኢትዮጵያ እንድትገነጠል፣ ማነው ኤርትራ እንድትገነጠል። ሳይገነጠሉም አብረን የምንሄድበት እድልም ነበረ። ግን ኢትዮጵያውያን ስሜት ያላቸውን ብቻ መምታት ነው የጀመሩት በዛ ውስጥ የነበሩት በድርጅት ውስጥ። እኔም የተማሁት እኔ ራሴ ለዚህ ሁሉ ችግር ያደረሰኝም የኢትዮጵያዊነት ስሜት ነው። እኔ ትግራይ ኢትዮጵያ የምትባል በትግራይ እንደተፈጠረች አድርጌ ስለማምን፣ ወላጆችም ደም እዛ መጽሐፍ ጽፌዋለሁ። ደማቸው ያፈሰሱበት፣ አጥንታቸው የከሰከሱበት ስለሆነ አገሬ ብዬ ነው የማምነው። ይህንን እምነት የሌላቸው እንደዚህ ያለን ስሜት ያለን በእያንዳንዳችን እንድንጠፋ ተደርጓል።
እውነት ነው። አገር ጥላችሁ እስክትሰደዱ ድረስ። ያው ዝርዝር ነገሩን ከመጽሐፍ ያገኙታል በሚል ነው እንግዲህ ቶሎ ቶሎ ሀሳቡን እያዳመጥኩ ያለሁት። ምናልባት በዛን ዘመን በተለይ ትግሉን ጥለው ሲሄዱ ቤተሰብ ጥለው ነው የሄዱት፣ ልጆችም ነበሩት እና እርስዎ ከሀገር ከወጡ በኋላ ግን ልጆቹም አለፉ፣ ቤተሰቡም ተበተነ። ብዙ አሰቃቂ ታሪኮች በእርስዎ ሕይወት ውስጥ ተፈጸመ። ትንሽ ስለዚህ አውሩኝና እስቲ ማጠቃለያ ሀሳቦት እንሰማለን። ግን ቀደም ብለን ስለነበረው ስላጋጠመው።
ልክ ነው። መቼም እኔ
ማለት በተለይ ትግራዋይነት የሚያስከፍለውን ዋጋ ስለሚያሳይ ነው። አመንክም አላመንክም፣ ዝምም አልክ ተናገርክም፣ ሁሌም ዋጋ ያስከፍላል ትግራዋይነት እና ከእናንተ ነው ልናውቅ የምንችለው። በተለይ እርስዎ ደግሞ ታሪኩ ላይ ስለነበሩ።
እኔ የምልሽ ከእኔ የባሰ አምስት ስድስት ልጅ የሰጠች እናት እኮ አለች። እና የትግራይን ሕዝብ ያገኘው ችግር ነው እኔ ያጋጠመኝ። ይሄ ደግሞ እኔ አምኜበት ይህንን ነገር እንደሚመጣ አውቄ የሄድኩበት ስለሆነ ያሳዝናል። በጣም የሚያሳዝነው ግን ይህንን ሁሉ መስዋዕት የከፈልንበትን ዓላማ ሌላ መሆኑ ነው። ለግለ ጥቅም መዋሉ፣ ለህወሀት መሪዎች ብቻ መዋሉ፣ ለቤተሰቦቻቸው መዋሉ ነው በጣም የሚያሳዝነኝ እንጂ የትግራይ ህዝብ ያመንኩትን ዓላማ ፍትህ አግኝቶ፣ ለምቶ፣ ሀብታም ሆኖ፣ ልጆቹ በሀገራቸው አድገው ለሀገራቸው የሚሰሩ፣ በልጆቻቸው የሚደሰቱ ህብረተሰብ ብንፈጥር ኖሮ እኔ እንደ ሞቱ እንደተጎዳው አላስብም ነበር። የባሰው የጉዳቱ ጉዳት ግን ይህ ሁሉ አድርገን ሌሎችም በሙሉ ይህንን ሁሉ አጥፍተን መና መቅረታችን ነው በጣም እኔን የሚጎዳኝ። ስልጣን በጥቂቶች እጅ ተይዞ የትግራይ ህዝብ እንደ ባሪያ በቃ ልክ እንደ አንድ ርካሽ እንደ እቃ መታየቱ በጣም ያሳዝናል። እምልሽ አሁን ይሄ ድርጅት በጣም ሀብታም ነው፣ ሚሊዮነር ነው፣ ቢሊዮነር ነው ህወሀት። የሁሉ ችግሩ ሼር ነው። ያ በሙሉ ኢኮኖሚ በሙሉ የህዝቡ እጅ ውስጥ ያደረገው። አሁን ያለው ችግር አልለቅም ነው። ይህንን ሀብት አልለቅም ነው ያለው። እና የትግራይ ህዝብ ይሄ አሁን ያለው ግን በእውነቱ መፍትሄ መፈለግ አለበት ህዝቡ።
ወዴት የሚያመራ ይመስሎታል አሁን ያለው የትግራይ ፖለቲካ?
ምንም አሁን ያለው ምንድን ነው? ህዝቡ ሀያል መሆኑን ማወቅ አለበት። በቃ ማለት አለበት። እምልሽ እዚህ ራሱ ቅማል ሲያሰቃዩ ቅማሉን አንድ ባንድ አውጥተህ ልታጠፋው አትችልም። መላጨት አለብህ። ስለዚህ መፍትሄው ምንድን ነው? ለስልጣኑና ጠቅላላ ለጥቅሙ የሚታገል ኃይል በሱ አመራር ብዙ ኪሳራ እያገኘን መጥተናል። ግን ልጆቻችን አይደሉም ምናምን ይባል ነበረ። አሁንም ኧረ እባካቸው ቢባሉም ለመስማት አልቻሉም። አሁን ሞቱ ተብሎ እርዳታ ይሄ ሁሉ ህዝብ አልቅሷል። እሱ ብቻ አይደለም፣ ብዙ የሚያስለቅሰው እንኳንና ለትግራይ ኢትዮጵያ ለአፍሪቃ የሚያስለቅስ ይሄ ድርጅት ሰርቷል። ግን ምስጢራዊ ነው፣ እስካሁንም አልተገለጸም።
መች ይገለጽ ይሆን እሱ ነገር?
ያልኩሽ አሁን ጄኖሳይድ አለ ምናምን ይባላል። ጄኖሳይድ ለመጣራት የሚቻለው ራሱን ተሳስቻለሁ የሚል መሪ፣ ለህዝብ የቆመ መሪ ማግኘት አለብህ። ህወሀት ለህዝቡ እንዳልቆመ፣ ተሳስቼ እንደማይል፣ 1 ሚሊዮን ህዝብ ጨርሶ ተሳስቼ እንኳን የማይል ምን አለበት እንዴ? ትግራይ እኮ 7 ሚሊዮን ነው። 1 ሚሊዮን አጥፍተን 6 ሚሊዮን ቀርቷል የሚል እኮ ነው። 1 ሚሊዮን ይጥፋ የሚል ለምን ደግሞ ለጥቅሙ ለስልጣኑ እሱ ተመቻችቶት እንዲኖር። ስለዚህ አሁን ማድረግ ያለበት አንደኛ አሁን ምራ ብትለውም ይሄ ያመንበት ድርጅት ምራ ለመምራት አልቻለም። አለቀ፣ ቆመ እኮ። ሬሳ አንስተህ ለመግፋት መሞከር እዚህ ላይ ነው ያለነው እኛ ትግራይ። በቃ ሬሳውን ህይወት ፈጥረህ ሂድ ነው የምንለው።
ማን ጋር ነው ያለው ይሄ ስህተት? ሬሳውን አንስቶ ገፍቶ ምራኝ።
ምሁሩ ምናምኑ በይው በቃ ፕሮፌሰሩ በሙሉ ነው፣ በሙሉ እኮ ተገምግሟል። ይሄ ድርጅት በደንብ አድርገው ገምግመውታል። ቁጭ ብለው ገምግመው ይሄ ሁሉ ጥፋት የዚህ ድርጅት መሆኑ ካስቀመጡ በኋላ ታዲያ አሁን ምን እናድርግ ከሚል ይቆማሉ። ምንድነው ችግሩ? አልገባኝም። እና ሰራዊት የህዝቡ ደጋፊ ነው መሆን ያለበት። አሁን TDF ቢሃል TDF ምንድን ነው? ህወሀት ሰራዊት እንዳይባል የህዝብን ለማስመሰል TDF አሉ። ግን ህወሀት ሰራዊት ከሚባለው ስራ ግን አልወጣም። የህዝብ አገልጋይ መሆኑ ለህዝብ መቆሙ አይታይም ያለ። ስለዚህ TDF በይው ሰራዊቱ በሙሉ በእውነት ለህዝብ፣ ህዝብ እንዲወያይ፣ ህዝብ የራሱ የሚፈልገውን እንዲመርጥ። አሁን እኮ ወደዛ ውስጥ ገባን እንጂ የምልሽ ያለው ችግሩ ሌሎች ክፍል እነ ደብረጽዮን የሚሉ ምንድን ነው፣ ይሄ ጊዜያዊ አስተዳደር አላመኑትም። እሱም ራሱ ህወሓት ነኝ እያለ ነው። አላመኑትም። ለምንድን ነው የማያመኑት? ሊያምኑት የሚችለው፣ ህወሓት ሊያምን የሚችለው የሚቀጥለው ትግራይን የሚገዛው የሚያስተዳድረው ለሱ ለመፍጠር እምነት ካሳደሩ፣ እሱ የሚፈጥር እዛ ውስጥ ካለ የሚተማመኑ ከሆነ። አሁን ያለው ችግር ምንድን ነው? ይሄ ጊዜያዊ አስተዳደር ለሁሉም እኩል እያየ ህወሓትን ስልጣን ይዞ የሚቀጥልበት መንገድ ሊያስተካክል አልቻለም።
ነው ጸቡ።
የሚያስተካክልን ከሆነ ጥሩ፣ የማያስተካክል ከሆነ ግን እናሰናክለዋለን እየተባለ ይኸውልሽ ከበው ልክ እንደማይንቀሳቀስ አድርገውታል። ግን ሁሉም እሱ ያለው ምንድነው? እኔ ትንሽ ሲቻል ግን ምንድነው ህዝብ አሁን ምንድነው ማድረግ ያለበት? ለሚመጣው ህዝብ የህዝብን ቁስል አይቶ ትክክል የሆነ የህዝብ ድርጅት የሆነ ለመፍጠር ከተፈለገ ህዝቡ ራሱ የሚፈልገውን ለመምረጥ የሚችልበት ሁናቴ የሚፈጥር አንድ ነገር ለመፍጠር ነው ጊዜያዊ አስተዳደር የቆመው። እስካሁን የመጣው ግን TPLF ምርጫውን የሚቆጣጠር ከሆነ ነው ፓርላማ እንዲቀጥል የሚያደርገው። ለዛ ዝግጁ ካልሆነ እንዲያውም ለምርጫም አይንቀሳቀስም።
ጊዜያዊ አስተዳደሩ እድሉም አይሰጠውም።
ስለዚህ ይሄ ነው እና ስለዚህ ጊዜያዊ አስተዳደሩ እችን ነገር እምነት ስላጣ ነው እና ሌሎች የሚቃወሙት ያሉ። ስለዚህ ህወሓት በቃኝ ማለት አለ፣ ህዝቡ ራሱ በቃን ማለት አለበት። እሱ በቃኝ አይልም። ለስልጣን በተለይ ትግራይ ውስጥ ምልሽ ለአንዲት መሬት እንኳን ለአንዲት መሬት ወንድሙን ይገድላል። በ interest ያህል በጣም ሌላ ነገር ነው። ስልጣን ደግሞ ታዩ ለስልጣን ወንድሞቻቸው እየገደሉ ነው የመጡት። ምን ሆኑ እነ ሀየሎም ምን ሆኑ? መዓት እኮ እየገደልን እኮ እንትናል።
እነዚህ ታሪኮች
እዛ ሁሉ ህዝብ ያውቀዋል። ግን እምልሽ ያለው ምንድነው እንደ ስም ጠራሁት እንጂ ሌሎች ብዙ ጠፍተዋል። Challenger ስለሆኑ ለምን እንደዚህ ይሆናል በማለታቸው ህይወታቸው የሰጡ ብዙዎች ጓዶች ናቸው። አሁንም ይኸውልሽ ያለ ስርዓት ምንም አስተዳደር የለም። አሁን ትግራይ ህዝብ ህወሓትም ለመምራት አልቻለም። ስለዚህ ለመምራት በማይችልበት መጀመሪያ ውጊያው የተደረገው ህወሓት ለማዳን ነው። ይሄ 1 ሚሊዮን ህዝብ ያለቀው። እኔ መቀሌ ነበርኩኝ። መክት በሚሉበት ጊዜ ለማን ነው የምንመክተው ብዬ ጠይቄያለሁ። ህወሓት ለማዳን። እንዴ ህወሓትማ ከአዲስ አበባ መጥቶ እዚህ ደግሞ መቼ ይሞታል እያልን እንደገና እሱ ለማዳን እንሞታለን። ትክክል አይደለም። የትግራይ ህዝብ ህልውና ከሆነ ፊት እንሰለፋለን። ህወሓት ለማዳን የሚባል ነገር ግን ህወሓት መቀየር አለበት እንጂ እንዲያውም TPLF ምልሽ በ83 ዓመተ ምህረት ነበረ ሚዚየም ውስጥ መግባት የነበረበት። ምክንያቱም የትጥቅ ትግል ነው፣ ለትጥቅ ነው የቆመው። ትጥቁ ሲያልቅ፣ ጠላት ሲወገድ እሱ ምንድን ነው መሆን ያለበት? ታሪክ ነው መሆን ያለበት። ከዛ በኋላ አዲስ ህዝቡን የመረጠው፣ ለህዝብ ጥቅም የቆመ፣ ለህዝብ አገልግሎት የቆመ አመራር መስርተህ በትግራይ ትልቅ የሆነ የዲሞክራሲ ሞዴል ትፈጥራለህ። ሁሉም ህዝብ ኢትዮጵያ ደግሞ ይቀበለን ነበረ፣ እንወደድ ነበር። ግን ስማችን ሌላ ነው የሆነው። እንኳንና ኢትዮጵያ ህዝብ የትግራይ ህዝብም አይወደንም። ያልገባን እኮ የሚገርምሽ የትግራይ ህዝብ ህወሓትን በሙሉ በፍራቻ ነው ይዞት ያለው። በቃኝ እያለ ነው። ይቅርና የኢትዮጵያ ህዝብ ሌላው ህዝብ ማለት ነው። እንደዛ መጠበቅ የለብንም። ስለዚህ አሁን እኛ ይህንን ድርጅት በቃ ብሎ በክብር አሰናብተህ ተሰባስቦ ለራሱ የሚሆን ለህዝብ አገልግሎት የቆመ ስርዓት መመስረት አለብን። እንደዚህ አድርጎ ነው ህዝብ ነጻ። ይሄ ደግሞ ምሁሩም ምኑም ወጣቱም ሁሉ በአንድ ላይ መሰለፍ አለበት። አሁን ወጣቱ አሁን እየተናገረ ነው፣ ግን ብዙ አይሰማም ያለ።
እኔ በጣም የሚያሳዝነው የምልሽ አካለ ስንኩል ሰላማዊ ሰልፍ ሲያደርግ አንቺ ቁመሽ እንደዚህ ብለሽ ታያለሽ።
የሚታይበት በጣም በጣም ሁሌ
እና ህዝቡ ምን ሆነ? አንድ ነገር ሆነናል። እኛ አንድ ነገር ሆነናል። ምን እንደሆነ
ባለፈው አንድ እንግዳ አቅርቤ ነበረ፣ የኢሮብ ተወላጅ፣ እና እንዴት ነው ታዲያ ከዚህ ችግር የምንወጣው ስለው፣ አይ ከዚህ በኋላ ተስፈንጥረን መውጣት አንችልም፣ ምክንያቱም ያችን እንቁራሪት በቀዝቃዛ ውሃ እንደቀቀሏት ጉልበታችን already ሟምቷል በሙቅ ውሃ እና መስፈንጠር አይቻልም፣ ከባድ ነው ብሎ የገለጸው ነገር አስታውሰውኝ ነው። ግን ምናልባት አንድ ግዴታ የሆኑ የህግ ልዕልና፣ የህግ የበላይነት መከበር አለበት፣ ፍትህ መንገስ አለበት ካልን፣ አሁን እንደሚታወቀው እንግዲህ ህወሓት የነበር የሚለውን፣ እንደውም የጠፋው አጠፋፍቶ ያሉበትን ሳይ ነበር የሚለውን ትላንት እየገለጽኩት ስለነበር፣ ነበር የሆነውን ህወሓት እንግዲህ በምርጫ ቦርድ እውቅናውን የማያገኝበት ደረጃ ላይ መድረሱን ያሳያል አይደለ? የጊዜ ገደቡ። እነሱ ደግሞ በመጀመሪያው ጉባኤ ካልሆነ በስተቀር ድጋሚ ጉባኤ አናካሄድም በሚል የጸና አቋም ውስጥ ነው ያሉት እና ይሄ እልህ ውስጥ መገባባት ለህዝቡ ትልቅ አደጋ ነው። ከፌዴራል መንግስት ምንድን ነው የሚጠበቀው? ምን ማድረግ አለበት ህዝቡን ለመታደግ ፌዴራል መንግስት?
እኔ የምልሽ መጀመሪያ ተጠያቂው የትግራይ ህዝብ ነው እንጂ ፌዴራል አይደለም። የትግራይ ህዝብ ታግሎ በአፍሪካ እኔ ነኝ የሚል ኃይለኛ ኃይል ሰብሮ በጥሩም ይሁን በፈለገው ለ30 27 ዓመት ያስተዳደረ ኃይል አሁን ሌላ ምክር የሚፈልግበት ያለ አይመስለኝም እንጂ አንድ ነገር በሽታ ይዞናል ማለት ነው እንጂ የሚያዋጣው የትግራይ ህዝብ ያውቀዋል። አሁን ያለው ምን ነው የሚያደርግ? መጀመሪያ በትግራይ ህዝብ እርስ በራሱ የሚጎዳት ያለ አማራ አይደለም፣ ማነው ይሄ ፌዴራል ምናምን ማንም አይደለም። እኛ ራሳችን ነን። ጨው ለራስ ስትል ጣፍጥ ነው። እንግዲህ እኛ እንግዲህ ምን ብነ ማድረግ ያለብን የትግራይ ህዝብ ራሱ መከበር አለበት። ስለዚህ የትግራይ ህዝብ አሁን ምልሽ አዎ ምክር የሚመክሩ ብዙ ስብሰባ የሚያውቅ ህዝብ ነበር። የትግራይ ህዝብ ሁሉ ሽማግሌው ጠፍቷል። አሁን ሽማግሌዎች የሚባሉ የ TPLF የነበሩ ታጋዮች ነው የምታዩ። በቃ እንደኔ ማለት ነው።
ሲቪል ሽማግሌ የለም።
የለም። ስለዚህ እና አሁን መምከር ያቃተው እሱ ነው እንጂ ይኸውልሽ 20 ወጀራት፣ 70 እንደርታ፣ 70 ወልቃይት፣ አዲያቦ እንደዚህ የሚባሉ በየቦታው የስብሰባ ባህል ነበራቸው።
በራሳቸው መንገድ
እኛ እኮ ምልሽ አሁን ለምሳሌ በኦሮሞ ነገዳ ምናምን የሚባል አለ እስካሁን ድረስ exist። ኃይል ደግሞ አላቸው። ኃይሉ ደግሞ የህዝብ ነው። እኛ እኮ እነዚህ በሙሉ አጥፍተናቸዋል። ናይ ልምዓት ኮሚቴ እኮ እየን ንሳተን እኮ ኣኼባ ዝብትና ዘለዋ ረኺ።
ብጣዕሚ።
ስለዚህ ታሕቲ ወርደናል፣ አየሽ፣ ታች ወርደናል። እና የትግራይ ህዝብ አሁን ሰከን ብሎ በቃ እንግዲህ እኛ ተሰብስበን መምከር አለብን ብሎ ሰራዊቱም ከማንም ሳይገባ ህዝቡ እንዲወያይ እድል መክፈት አለበት። አንድ council መፍጠር አለበት፣ የህዝቡን የሚያወያይ፣ ህዝቡን አንድ ነገር እንዲያደርግ የሚያደርግ፣ ከህዝቡ የተወጣጣ፣ እሱ ደግሞ ከድሮ ጀምሮ በትግል የተፈተኑ፣ ሲታሰሩ ሲፈቱ የቆዩ፣ በሀቅ የሚታወቁ በደንብ አድርገው ከገጠሩ በሙሉ ተመርጦ አንድ ኮሚቴ መፍጠር አለባቸው። አሁን እኮ ከልቡ ይሁን ከማንም ይሁን ምንም አይደለም። ጻድቃን የሚለው ነገር እኔ እደግፈዋለሁ። አንድ ምንድን ነው ያለው? በድሮ መንገድ ልንሄድ አንችልም። ለውጥ መምጣት አለበት። ሌላ መንገድ መቀየር አለብን። ይሄ ትክክል ነው። በነበረችበት ህወሓት እንደገና የልምዓት ኮሚቴ የሚባሉ እየመሩን እንንቀሳቀስ አይቻልም። አሁን ወጣቱም አይቀበልም፣ ህዝቡም አይቀበልም። ስለዚህ ሌላ እኛን የሚመራ አንድ የህዝብ ኮሚቴ ይመስረት፣ council ይበሉት ምናምን ይበሉት የሚመራን ይመስረት። ይሄ ትክክል ነው። ህወሓት በምታዘጋጀው ኮሚቴ፣ በምትሰራው ኔትወርክ ወደፊት እንሄዳለን ማለት አይቻልም።
አሁን እኮ እርስዎ እንዳሉት
ስለዚህ አሁንም እኮ ፓርላማ አላደርግም፣ ጉባኤ አላደርግም የሚለው እውነቱ ነው። ህወሓት ጉባኤ ለማድረግ መጀመሪያ ህዝቡን በቁጥጥር ውስጥ ማስገባት አለበት። ካድሬዎቹን በሙሉ አዘጋጅቶ ሳጥኖች የሚገለብጥ መሆኑ ማወቅ አለበት።
ማወቅ አለበት።
ይህንን ካረጋገጠ በኋላ ነው ጉባኤ ወይም ምርጫ መካሄድ አለበት የሚል። አሁንም ጊዜያዊ አስተዳደር የሚጠላበት ያለ በዚህ ምክንያት ነው። ያችን ነገር ያደርጋል ወይስ አያደርግም? ህወሓት ወደ ስልጣን የሚወስድ ይሰራል ወይስ አይሰራም? የማይሰራ ከሆነ የተሰናከለ እግር እናደርገዋለን፣ እግሩን እንቆርጠዋለን። ይሄ ነው የሚሰራ ያለ እና አሁንም ህዝቡ ግን ይህንን አይቶ ወጊድ ማለት አለበት። ስነ ስርዓት አድርጎ ከእንግዲህ እኛ ራሳችን ነው የእናንተን ይበቃል በቃ ካላለ በቃ ይጠፋል።
አሁን እኮ ህዝቡ ራሱ ህዝቡ ስነ ስርዓት አድርጎ ይበቃል እንዳይል ቅድም እንዳሉት ታጋይ ሽማግሌ እንጂ ሲቪል ሽማግሌ የለም ካልን በምን መንገድ ነው እንደው ሽማግሌ እስከ የት ይምጣ፣ እንዴት
አንደኛው የሚያስጨንቀው ያለ እሱ ነው። ህዝቡ ማን ነው የምንመርጠው አሁን ማን አለ ሲል በቃ ግን አለ እምልሽ ሁልጊዜ ለውጥ የራሱ መሪ ይመርጣል፣ ያመጣል። ስለዚህ ተማሪዎቹን አሁን የሚያደርጉት ያለ ሰላማዊ ሰልፍ መደገፍ አለበት። Radical change ለውጥ እንፈልጋለን የሚል፣ ከህወሓት ውጪ ለውጥ እንፈልጋለን። ማን ነው መሪ፣ ማን ይምጣ፣ ራሱ ከዛ ይፈጠራል።
ይፈጠራል።
አሉ ደግሞ ስንት አዋቂዎች አሉ እኮ ራሳቸውን ደፍተው ቁጭ ያሉትን እና ይህንን ወጥተው እንዲስተካከል ካላደረጉ እኛ ህዝቡ ይጠፋል ማለት ነው፣ በችግር ውስጥ ይገባል። ደግሞ ተቀባይነትም አይኖረንም። እምልሽ አሁን ራሳችን አይደለ የወጣ ነው ከማነው ፓርላማ ራሳችን እኮ ነው። ማን ውጣልን?
በጣም እሺ።
ስለዚህ
ስለ ህዝብ ታግሎ ህዝብን አነሳስቶ የጠፋው አጠፋፍቶ ደራሲ መኮንን ዘለለው እንግዲህ 1968 የህወሀት ታጋይ የነበሩ፣ ከዛ በኋላ ደግሞ ያው ሂደቱ ብዙም ስላልተመቻቸው አቋርጠው በስደት በተለያየ ምክንያት በተለያዩ ሀገሮች የኖሩ፣ ብዙ የትግራይን ህዝብ ችግር፣ ጭቆና በደንብ አድርገው ለመግለጽ እነሆ ሁለት መጽሐፍ አበርክተውልናል። በትግርኛ ዜሮ ብዜሮ መድብል ግጥምታት ትግርኛ የሚል መጽሐፍ። እንግዲህ በስተርጅና ሁለት ልጅ ሰጥተውናል የምለው ለዛ ነው። አንዳንድ ጊዜ በወጣትነትም አንድ መጽሐፍ ለመጻፍ በከበደን ዘመን እሳቸው ደግሞ ለትውልድ የሚተርፍ መጽሐፍ፣ በተለይ ለሚቀጥለው ትውልድ እንዴት እንግባባ የሚለውን ጥያቄ የሚመልስ፣ በማስረጃ የተደገፈ፣ ራሳቸው የኖሩበት የቀመሱት የሚያውቁትን እውነት በመጽሐፍ ሰንደው እንግዲህ እንካችሁ ብለውናል። እኔ በጣም በጣም ነው የማመሰግነው። እግዚአብሔር ያክብርልኝ። እንደው ተመርቆም ከሆነ የት እናገኘው መጽሐፉ? ካልተመረቀ ደግሞ ጋብዘው እንግዲህ ወይ እንድንመርቅ ይጠሩናል ወይ? የት እናገኘው መጽሐፉ?
በጣም አንቺንም አድማጮችንም ይህንን የሚያዳምጡ ሁሉ እንዲሰሙኝ የምፈልገው መጽሐፉ የሚመረቀው የካቲት 2 ቀን ነው። በዛ አዳራሽ ይዘናል። ሻላ የሚባል
ሻላ መናፈሻ።
አዎ፣ ሻላ መናፈሻ ነው የያዝነው። በእውነት መጽሐፉ ይጠቅማቸዋል። በተለይ ወጣቱ በተሞክሮ እኔ ራሴ ሁሉም ነገር ችግር አልፌ ያገኘሁት የተፈጠረው ታሪክ ስለሆነ ይህንን መጽሐፍ አንብበን ለወደፊቱ በምን መንገድ መሄድ እንዳለብን የሚያትት ነው። በጠቅላላ አሁን ስንጓዝበት ያለ መንገድ በቃን የሚል ነው። ትምህርቱ ጠቅላላ በቃን፣ በአዲስ መንገድ እንሂድ የሚል ስለሆነ መጽሐፉን ብታነቡት በጣም ጠቃሚ ነው የሚል አስተሳሰብ ነው ያለኝ። ጋብዛችኋለሁ።
እሺ፣ መልካም፣ እናመሰግናለን። እንግዲህ የካቲት 2 ሻላ መናፈሻ እንድንመርቅ ተጋብዘናል። ቅድም እንዳልኩት ለምርምርም አንዳንድ ጥናቶችንም ለማድረግ ማስረጃዎችንም ለማቅረብ አንዳንድ እንደዚህ የውይይት መድረኮችም ሲኖሩ እንደነዚህ አይነት ታሪካዊ መጽሐፍቶችን ማንበብ ያስፈልጋል። የምንግባባው ከዚህ በኋላ በጦር መሳሪያ ሳይሆን በተጻፈው ታሪክ በያዝናቸው እውነታዎችና ሀሳቦች መሆን ስላለበት እንደነዚህ አይነት ታሪኮችን የማወቅ ሀሳብ ላይ ትኩረት ብናደርግ መልካም ነው። እርስዎ ደግሞ ጊዜዎትን፣ እድሜዎትን ብዙ የፈጁበትን ታሪክ ለእኛ ለማስረከብ ስለፈቀዱ እጅግ አድርገን እናመሰግናለን። በድጋሚ እድሜም ጤና እመኝልዎታለሁ። እኔ እገኛለሁ እንግዲህ።
በጣም አመሰግናለሁ። አንቺ ብቻ ሳይሆን ሌሎች 10 ራስሽ እንድትመጪ።
10 ጋብዘናል እንግዲህ። ኑና ተጋበዙ ተብላችኋል። ለዛሬ የነበረን ቆይታ ይህን ይመስል ነበር። እንግዳዬ ደራሲ አቶ መኮንን ዘለለው ናቸው። ቀደም ሲል እንዳልኩት የሁለቱ መጽሐፍ ደራሲ፣ ከዚህም በኋላ የተለያየ ነገር ያበረክቱልናል ብለን በተስፋ እንጠብቃለን። የዛሬውን እዚያ በቃን። እንግዲህ በጣም እጅግ አድርጌ አመሰግናለሁ። አብራችሁን ቆይታችሁ ፕሮግራማችንን ስለተከታተላችሁ መልካም ጊዜ ይሁንላችሁ።
እኔም አመሰግናለሁ።